ቃል አይሰብራትም፣ ውስጧ ከባህር ይሰፋል።
ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ ከልብ አመሰግናለሁ። በተለይ ደግሞ የራሴን ስራ ስሰራ share የምታደርጉልኝ እንዲሁም ደግሞ አሪፍ የሆነ ሀሳብ አስተያየት የምታስቀምጡልኝ ከልብ ነው አመሰግነው። ይሄን የምላችሁ ምንድነው፣ ብዙ ጊዜ የራሳችንን ስራ ስንሰራ እይታ የለውም። ለዛው ነው ማንኛውም ሰው የራሱን ስራ መስራት እየፈለገ ነገር ግን ስለሌላ ሰው የሚያወራ ማለት ነውና የራሳችንን ስንሰራ ብታበረታቱን አሪፍ ነው። ሁሉም የራሱን ስራ ሲሰራ ደስ ይለዋል፣ እንዲሁም ደግሞ ሞራል ይኖረዋል። በራስ ስራ የሚሰሩት ነገር ያኮራል ማለት ነው። ሁልጊዜ እሷ እሱ እያለን ስለሌላ ሰው ከሆነ የምናወራው ለእኛ ራሱ ሞራል ላይኖረን ይችላል ማለት ነውና የእኛን የራሳችንን ስራ ስንሰራ ለምን አንድ ሰከንድ አይሆንም? ያንን የምታበረታቱን ከሆነ ሁሉም ሰው በራሱ ሲመጣ ሁሉም ሰው ይበረታል ማለት ነውና ሁላችሁንም ከልብ አመሰግናለሁኝ። በዚሁ አጋጣሚ ያው መጀመሪያ ላይ መልእክቱን ያስቀመጥኩት ምንድነው እስከ መጨረሻ ድረስ ቪዲዮ ላይታይ ይችላል በሚል ነው። ትላንትና ፍቅርና ፉአድ አምሮባቸው መጥተዋል። በእርግጥ እነሱ ሁልጊዜም እንዳማረባቸው ፉአድ ምቅ እንዳሉ ነው፣ ደስ ይላል እና ፈገግታ ከፊታቸው ላይ አይለይ። መጀመሪያ ላይ መልእክት አስቀምጧል ፉአድ እና ፍቅርን ትንሽ እንደከፋት እንዲሁም ደግሞ ቻናሏ ላይ ሪፖርት እንደተደረገባት ተናግሯል። ከዛ በመቀጠል ደግሞ የፈንዲሻ family ዎች በምንም ነገር ይሁን እንደማያሳፍሩት በተለያዩ ቦታዎች ቪዲዮዋን share አድርገው ይህን ሪፖርት የተደረገበትን እንዲነሳና ቻናሏ ወደ ትክክለኛ እንዲመለስ እንደሚያደርጉ ተማምኗል ማለት ነው። ደስ ይላል። በነገራችን ላይ ሰዎች የሆነን ነገር ለመጣልም ሊሆን ይችላል፣ ለማድከም ሊሆን ይችላል። ብቻ በክፋት አይነት መንገድ የሆነ ሰው ሊያደክሙ ሲሞክሩ እግዚአብሔር ደግሞ በሌላ መንገድ በር ሊከፍትልን ይችላል። ዋናው ነገር የእናንተ ጥንካሬ፣ የእናንተ ብርታት፣ የእናንተ አላማ ነው ማለት ነው። እናንተ በርትታችሁ ጠንክራችሁ እስከሰራችሁ ድረስ ምንም እንኳ የምትወድቁበት ነገር ቢኖርም ግን ደግሞ የምትነሱበት የበለጠ ሊሆን ይችላል ማለት ነውና የፈንዲሻ family ዎች በዚሁ አጋጣሚ በጣም ጠንካሮች ጎበዞች ናቸው። በቲክቶክ ራሱ profile ኣቸው የነሱ ነው ማለት ነው። የፉአድና የፍቅር ነው። Social media ውን በጣም ተቆጣጥረውታል ጎበዞች። ምንድነው የሚባል አለ፣ ድር ሲያብር አንበሳ ያስር ይባላል። እና አንድ ሰው የሆነ ችግር ወይም ደግሞ የሆነ ነገር ሲገጥመው ያንን ነገር እንዲለወጥ እንዲነሳ ወይም ደግሞ ችግሩ እንዲፈታለት የምታደርጉት ጥረት ለየት ይላል ማለት ነው። እና group ኣችሁ ወይም ደግሞ ጥንካሬያችሁ በጣም አሪፍ ነው። እናንተም ደግሞ አይክፋችሁ ማለት ለምሳሌ ይህ YouTube channel ነው። እንደገና ደግሞ የሆነ ነገር ተደረገብን ብላችሁ መከፋት፣ መደበር እንዲሁም ደግሞ የሆነ ሌላ ስሜት ውስጥ መግባት አስፈላጊ ነገር አይደለም። አንድ ቤት የሚጠብቀው ሚስማር ሲኖረው ነው አይደለ? እንዲሁም ደግሞ መሰረት ሲኖረው ነው። እያንዳንዱ ችግሮቻችን አስተምረው ሊያልፉ ይችላሉ ማለት ነው። ያ ነገር ደግሞ ለእናንተ ጥንካሬ ብርታት ይሆናችኋል። እናንተ ስራችሁን ቀጥሉ። አሁን ላይ ያላችሁበት ቦታ አመችም ስለሆነ ቶሎ ቶሎ ቪዲዮ እየሰራችሁ ይገኛል። ስሩ፣ ጠንክሩ፣ በርቱ። እናንተ ስትበረቱ እናንተ ጋር ለውጥ ይመጣል። ከዛ አሸናፊዎች ትሆናላችሁ ማለት ነው። እና ፉአድ ሲናገር የነበረው ምንድን ነው? እንደምንም ብላችሁ ፍቅርን አስደስቷት ቪዲዮዋን viral እንዲወጣ አድርጉ እያለ ነበረ። እና ያው ለተወሰነ ጊዜ ነው እንጂ እንደዚህ የሚሆነው ይስተካከላል። እናንተ ብቻ በርቱ። ብቻ ዛሬ እምር ብሎባቸዋል እና የሆነ የወደፊት ምኞት ራሱ ሲመኙ ነበረ። ማለት ቪዲዮ እየተቀረጹ እያሉ ከኋላ በጣም ብዙ ሰው በርከት ብለው ቪዲዮ የሚሰሩ ቤተሰባዊ የሆኑ ሰዎች ነበሩና ከ background በኋላ ከነሱ በስተጀርባ እና የእነሱን አይነት እየተመኙ ነበረ። ስንት ልጅ ነው ስንት ልጅ ነው የምትወልደው እየተባባሉ ነበር እና ብዙ ልጅ እንዲኖራቸው እየተመኙ ነበረ። እንግዲህ ምኞታቸውን እና ሀሳባቸውን እግዚአብሔር ያሳካላቸው። የሰው ልጅ ብዙ ነገር ያስባል፣ ብዙ ነገር ይፈጽማል። እንዲሁም ደግሞ መጨረሻ ላይ ፍጻሜያቸውን የሚያሳምርልን እግዚአብሔር ነው ማለት ነው እና እናንተ ጠንክሩ። የጥምቀት ዕለት ደግሞ ያለቀቀችበትን ቪዲዮ ምክንያት ተናግረዋል ማለት ነው። ማለት ያ ቪዲዮ የተቀረጸውና የዛን ዕለት የለቀቁት ከሰሞን ሰሞን ላይ የተቀረጸ ቪዲዮ እንደሆነ ነው የተናገሩት። እና የጥምቀት ዕለት ቪዲዮ ያልተቀረጹት እንዲሁም ደግሞ ቪዲዮ መልቀቅ ያልቻሉት ፍቅርን ስለደበራት ነው ብለዋል ማለት ነው። አይዞሽ ፍቅር አይደብርሽ። ዛሬ ራሱ ያን ያክል አይደለም ደስተኛ የሆነችው። ፉአድ ለማሳቅ እንዲሁም ደግሞ ለማስደሰት ይሞክራል። እሷ ግን ያን ያክል ደስተኛ ብዙ አልነበረችም ማለት ነው። እና ደስ ሲልሽ ወይም ደግሞ እንዲሁም ፈገግ ስትይ ስትስቂ ሙደኛ ስትሆኝ ነው እንጂ እንደዚህ የሆነ ክፍት ብሎሽ እንትን ስትይ ያን ያክል ተመልካችም ደግሞ ቅር ይላችኋል ማለት ነው። ላለመደበር ላለመከፋት ሞክሪ። በእርግጥ የሰው ልጅ ሁልጊዜ ደስተኛ ይሆናል ማለት አይደለም እና በዓልን ሁለት ጊዜ ያው ከቤተሰብ ከእናት የተነጥዬ ነው ያሳለፍኩት ብላለች። አይዞሽ፣ ብዙ ጊዜ ከቤተሰቦቻችን ጋር አብረን ላንኖር እንችላለን። ግን ደግሞ ምንድነው በቅርብ ርቀት ላይ ሆነን ቤተሰቦቻችንን ማግኘትም ቤተሰቦቻችን ጋር ደግሞ ማስደሰትም መደሰትም እንችላለን ማለት ነው። እና ያው በስደትም ዓለም ላይ ያሉ በርቀት የሚኖሩ ለብዙ ዓመታት አይደለም ለሁለት ጊዜ በዓል ይቅርና ለብዙ ዓመታት ሳይገናኙ የሚያሳልፉ ስላሉ እናንተ ደግሞ አገራችሁ ላይ ሆናችሁ በስራ ምክንያት እንዲሁም ደግሞ ባለመመቻቸት ምክንያት ነው አብራችሁ ከቤተሰብ ጋር ያልሆናችሁበት ምክንያት ማለት ነው። እና ይህንን ነገር ደግሞ ጠንካራ ከዚህ የበለጠ ጠንካራ መሆን እንጂ ቤት ውስጥ ሆነሽ መተገዝ ወይም ደግሞ መደበር የለብሽም። ቻናልሽም ደግሞ ዝግ እያለ ይስተካከላል። አይዞሽ ጠንካራ ሁኚ። እና ያው ባለፈም ደግሞ የሆነ ፕሮግራም surprise ሊያደርጋት እንደገና እሷ prank አድርጋው ነው ፕሮግራሙን ያበላሸችበት። እንግዲህ ከዛም ይቀጥላሉ ይመስለኛል። ዛሬ ግብዣም ተደርጎላታል። ፍቅርን ዛሬ ተጋብዛለች ማለት ነው። እንደዚህ ወጣ ብላችሁ ራሳችሁን free አድርጉ። አንዳንድ ቪዲዮ እንዲሁም ደግሞ እናንተ ደስ የሚያሰኛችሁ ቦታ ሄዳችሁ ዘና ፈታ እያላችሁ ለመስራት ሞክሩ። ተመልካችም ደግሞ አዲስ ነገር ይጠብቃል ከእናንተ። በተለይ ደግሞ የእናንተ ቪዲዮ የሚከታተሉት በውጭ ሀገራት የሚኖሩ ናቸው እና ጊዜ ቪዲዮ በለቀቃችሁ ቁጥር አዲስ ነገርን ይጠብቃሉ፣ አዲስ ነገርን መስማትም ማየትም ይፈልጋሉ ማለት ነው። እና ለምሳሌ የጥምቀት ዕለት ወዲያውኑ ማለት ቻናሌ ሪፖርት ተደርጎብኛል ብላ community ዋ ላይ post ስታደርግ ፍቅር ልክ በቲክቶክ ሁሉም ሰው share እንዲያደርግላት ነበረ ሲያስተላልፉ የነበረ ማለት ነው። ስለዚህ ፈንዲሻ family ዎች ሁልጊዜም ያንቺን ሳቅ፣ ያንቺን ፈገግታ እንዲሁም ደግሞ ያንቺን መለወጥ የሚያሳስባቸው ቻናሏ ራሱ እነሱ ይህንን ታይናገሩ በፊት እይታ ብቻ ስለሌለው በየቦታው ለምንድነው የፍቅር ቻናል እይታ የሌለው እያሉ ሲናገሩ ነበረ ማለት ነው። ይህ ማለት ያንቺን መለወጥ፣ ያንቺን ማደግ እንዲሁም ደግሞ ያንቺን ደስታ ይፈልጋሉ ማለት ነው። ይህን ስልሽ እነሱ ያንቺን ደስታ ከፈለጉ አንቺ ደግሞ እነሱን የምታስደስትሽበት መንገድ ተመልካችን audience ኦችሽን በምን አይነት መንገድ አስደስተሻቸው እነሱም ተደስተው ያንቺም ደግሞ ቻናል ለውጥ ይኖረዋል፣ እይታም ይኖረዋል ማለት ነው። እና ይህ ደግሞ ያጋጥማል። አይዞሽ ጠንካራ ለመሆን ሞክሪ ማለት ነው። እና የሆነ ችግር ሲፈጠር ከችግር በኋላ ደግሞ ድል አለ አይደለ? ስለዚህ ድል ቦታ ለመድረስ ጠንካራ መሆን ያስፈልግሻል ማለት ነው። እና ፉአድ ደግሞ ምን አንዳንድ idea ስጡን እያለ ነበረ። Prank ኣችሁ አሪፍ እየሰራችሁ ነው፣ prank ይታያል። ግን ደግሞ ደቂቃው ያልበዛ ቢሆን፣ በጣም ብዙ ስትናደዱ ወይም ደግሞ ስትበሳጩ ጥሩ ስላልሆነ በጣም over የሆነ ብስጭታችሁ ሳይደርስ prank ብትደራረጉ ያ ነገር እይታ ሊኖረው ይችላል። እንዲሁም አሪፍ አሪፍ idea ስጡን ብለዋል። እንግዲህ በ comment እየተጻፈላቸው ነበረ ማለት ነውና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ኢትዮጵያ። Bye bye።